በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ያስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ እንደምን ሰንብታችኋል? ዘውትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ ኢኦቲስ ላይ የማንቂያ ደውል ከስቱዲዮ የምናቀርብላችሁን መርሃ ግብር ይዘንላችሁ ቀርበናል። እንዴት ነበር ሳምንቱ? እንግዲህ በዚህ ሳምንት ልዩ እንግዳ፣ ልዩ መርሃ ግብር ይኖራል። አብራችሁን እንድትቆዩ እንጠይቃለን። እነሆ ወደ መርሃ ግብራችን ከመሄዳችን በፊት ዝማሬ ሰምተን እንመለሳለን።
ከዚህ በላይ ጌታ ምን አርግልሃለሁ? ይሄ ለኔ በቂ ከበቂም በላይ ነው። ያልተደረገልኝ ምንም የለም። ተመስገን አምላኬ ለዘላለም። ሰልፍ ውስጥ አልነበርኩም እንደ ወንድሞቼ፣ ኋላ መጣሁ እንጂ ባንተ ተጠርቼ። ዘይቱን ከቀንዱ ዘንበል አረክና ዳዊት ተቀብተሃል አልከኝ ለንግስና። ሰይፍን አልመዘዝኩም፣ ቀስት አልወረወርኩም። ሳኦል ሆይ ከዙፋን ና ውረድ አላልኩም። ራእይን የገለጠ ያኔ በልጅነት እጄን ይዞ መራኝ ወደ ቤተ መንግሥት። ከዚህ በላይ ጌታ ምን አርግልሃለሁ? ይሄ ለኔ በቂ ከበቂም በላይ ነው። ያልተደረገልኝ ምንም የለም። ተመስገን አምላኬ ለዘላለም። ህልሙ ምን ይሆናል እንየው ብለው ወደ ግብፅ ሸጡኝ በኔ ጨክነው። ራዩ ሳይፈጸም አይሞት ባለ ራዩ ከፊት ያቆምካቸው ስራህን እንዲያዩ። በሞት በከነአን በያዕቆብ ልቦና ራዩ ተፈጽሞ ነግሻለሁና ባንተ አምሯል ጌታዬ የኔ መጨረሻ፣ ለወገን መጠጊያ አረከኝ መሸሻ። ከዚህ በላይ ጌታ ምን አርግልሃለሁ? ይሄ ለኔ በቂ ከበቂም በላይ ነው። ያልተደረገልኝ ምንም የለም። ተመስገን አምላኬ ለዘላለም።
እንደ ዛሬው ሳይሆን ሰው ሳይኖረኝ ያኔ ወገን ዘመድ ሆነ ቆመሃል ከጎኔ። እናት አባት ሆነህ እኔን አሳደግከኝ፣ አበቃኸኝ ለክብር ለወግ ለማዕረግ። ታስባለህና ከኔ በላይ ለኔ ይቅር ከእንግዲህ መጨነቅ ማዘኔ። የሚያስጨንቀኝን ጌታ ሁል ጊዜ ላንተ ትቼዋለሁ የልቤን ትካዜ። ከዚህ በላይ ጌታ ምን አርግልሃለሁ? ይሄ ለኔ በቂ ከበቂም በላይ ነው። ያልተደረገልኝ ምንም የለም። ተመስገን አምላኬ ለዘላለም።
እነሆ ውድ ተመልካቾቻችን ዝማሬውን ሰምተን ተመልሰናል። ዝማሬ መላእክትን ያሰማልን፣ እኛም ሰምተን የመንግስት ወራሽ እንድንሆን አምላካችን ይፍቀድ። እንግዲህ በዛሬ መርሃ ግብራችን ታላቁ የቤተ ክርስቲያናችን ሊቅ ሊቀ ሊቃውንት ስምዐ ኮነ በዚሁ ስቱዲዮ ተገኝተዋል። እንግዲህ ሊቀ ሊቃውንት የባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህርና የሊቀ ሊቃውንት ጉባኤ ሰብሳቢ ዛሬ በማንቂያ ደወል ስቱዲዮ ተገኝተዋል። ሊቀ ሊቃውንት እንኳን ወደ ማንቂያ ደወል ስቱዲዮ በሰላም መጡ።
እንኳን ደህና ቆያችሁኝ።
እንግዲህ ሊቀ ሊቃውንት ያው ዛሬ አዲስ አበባ ላይ የማንቂያ ደወል ስቱዲዮ ተገኝተናል። በማንቂያ ደወል ስም እንኳን ደህና መጡ ብለናል።
እንኳን ደህና ቆያችሁ።
እንግዲህ ዛሬ በአንዳንድ የቤተክርስቲያናችን ጉዳይና እንደዚሁም በወቅታዊ ጉዳይ ዙሪያ እንነጋገራለን። ያው ጥያቄዎችን አንዳንድ እያነሳው እርሶም ይመልሱልኛል ማለት ነው። እስቲ እንግዲህ ወደ ጥያቄዎቼ ከማለፌ በፊት ሊቀ ሊቃውንት ትልቅ የቤተክርስቲያኒቷን ትልቅ ደረጃ የሚባለው ደርሷል። እስቲ ሊቀ ሊቃውንት የት ተወለዱ? የተማሩበትስ አካባቢ የት ነው? አሁን እስካሉበት እስቲ።
መልካም፣ እግዚአብሔር ይስጥልኝ። የማንቂያ ደወልን እንግዲህ ባህር ዳርም ተጉዞ መጥቶ በነበረበት ሰዓት አውቀዋለሁ። ያ ማለት የእውቀት መጀመሪያ ነው ማለት ባይሆንም ከዛ በፊትም ባውቀውም ግን ደግሞ በአካል በጉባኤውም በፕሮግራሙም በመሳተፍ የጀመርኩት ከዚያ ጊዜ ጀምሮ ነው። ዛሬ ደግሞ ስቱዲዮ በመገኘቴ እና በመጋበዜም እጅግ ታላቅ ኩራትና ደስታ ይሰማኛል። አመሰግናለሁ። እንግዲህ ወደ ተጠየኩት ስመለስ መቼም ሰው አንድ ቦታ ነው የሚወለደው እና እኔ የተወለድኩት ፍኖተ ሰላም የምትባል ከተማ አካባቢ ገጠር ነው። እርግጥ እኔ የተወለድኩት ከዛ ወጣ ብላ የምትገኝ አውንት ሚካኤል የምትባል ቦታ አለች እና እዛ ነው የተወለድኩት። ይሄ ማለት ምዕራብ ጎጃም ሀገረ ስብከት የሚባለው ማለት ነው። ዛሬ የተማርኩትም ያው እዛው አካባቢ ነው። በአብዛኛው ከዚህ ከምስራቅ ጎጃም ከነዲማ ደብረ ማርቆስ ጀምሮ ደብረ ማርቆስ ቅኔ ስማር ነበረ። ዲማ ጊዮርጊስም ያው መጽሐፍ የተማርኩበት ቦታ ነው። ሌሎችን ትምህርቶች ደግሞ በዛው አካባቢ ላይ ለምሳሌ ዜማ ለመማር ወደ ቲሊሊ ሄጄ ነበረ። ቲሊሊ የምትባል ከተማ አለች። እዚያ ትልቅ አባት አሉ፣ የድጓ መምህር ብዙ ዓመት ያስተማሩ፣ ከ50 ዓመት በላይ ያስተማሩ ናቸው። እኔም እንዲሁ በረከቱ ደርሶኝ እዛም ተምሬያለሁ። እስከ ጎንደር ድረስ ይዘልቃል። እንግዲህ ያው የትምህርት የዘር ሐረግ ከትውልድ የዘር ሐረግ ይልቅ ይርቃል። ሰፋ አድርገህ እየተማርክ በሄድክ ቁጥር የትምህርት የዘር ሐረግ ከትውልድ የዘር ሐረግ ይልቅ እየራቀ እየሰፋ እየሰፋ ይሄድና ጎንደር ይገባል ማለት ነው። በዚህ መልኩ ነው እንግዲህ ትምህርት እንግዲህ ከአባቶች በጣም ያነሰውን ትምህርት የተማርኩት እኔ ነኝ። ግን ያው ብዙ ቦታዎችን በዚች የትምህርት ቆይታዬ ዞሬያለሁ እና እንዲህ እንዲህ ነው የነበረው።
እስቲ በቤተ ክርስቲያኒቷ ያው የትምህርት ደረጃ ምን ምን ተምረዋል?
በመማር ደረጃ በእኛ ቤተክርስቲያን ከፊደል ጀምረን ስንማር የምንመረቅባቸው ትምህርቶች ጋር ከመድረሳችን በፊት የምናደላድላቸው አሉ፣ መውጫ መግቢያ የሚባሉ ትምህርቶች። ይህ ማለት አፍ ለመፍታት ፊደል እንቆጥራለን። ከዚያ በኋላ ለጸሎት የሚሆኑ ዳዊቱንና ንባቡን እና የአፍ መፍቻ የልማድ ልምምድ የምናደርግባቸውን ከተማርን በኋላ እንደየችሎታው አንዳንዱ የዜማ ችሎታ ከሌለው በስተቀር የሌለው ሰው ካልሆነ፣ ይሄ ማለት ድምፁ ጨርሶ የማይገራለት የማይታዘዝለት ሰው ካልሆነ በስተቀር ወደ ዜማ ቤት ነው የሚላከው። ዜማም አንድ የጸሎት ክፍል ስለሆነ በቤተ ክርስቲያን እሱን ወደ መማር ነው የምንላከው እና እኔም ልጅም ስለነበርኩ በቀጥታ ወደ ቅኔ ቤት አልሄድኩም፣ ወደ ዜማ ቤት ነው የሄድኩት። ዜማ ቤት እስከ ድጓ ድረስ ተማርኩኝ። ያው እሱን ከተማርኩ በኋላ ነው ወደ ቅኔ ቤት ሄድኩኝ። ቅኔ ቤት የሚባለውን ለራሴ በሚሆን ሁኔታ የተመረኩበት አይደለም እሱን አጠናው። እሱን ሳንማር ያው መጽሐፍ ቤትም ስለማንገባ በመካከል አሉ ቅዳሴ ያለ ዝማሬ መዋሥዕት አሉ። አጭራጭር ጊዜዎች ስለሆኑ ነው እነዚያን እንጂ ለራሴ የሚሆኑ ያክል እነዚያን ተምሬያለሁ። አቋቋም ቤትም ትንሽ ባልዘልቀውም ጀምሬ ነበረ። ከዚያ በኋላ ወደ ተመረኩባቸውና ወደ አሁን ወደማስተምራቸው ትምህርቶች የገባሁት ከዚያ በኋላ ነው። ሐዲሳት ነው የጀመርኩት። ብሉያት፣ መጽሐፈ መነኮሳትና መጻሕፍተ ሊቃውንት የሚባሉትን አራቱ ጉባኤያት የሚባሉም እነዚህ ናቸው። እነዚህን ነው የተመረኩባቸው፣ እነዚህ ናቸው። እነዚህን ወደ መማር ገባሁ። ይሄ በቤተ ክርስቲያናችን በስርዓተ ትምህርት አቀማመጥ መሰረት ስንመለከተው የመጨረሻ ስርዓተ ትምህርት ተብሎ የሚጠሩት እነዚህ ትርጓሜ ቤቶች ናቸው ማለት ነው። እና እነዚህን ተማርኩኝ። ከዛ በኋላ ከሁለት ሺህ ስንት ጀምሮ ነው? አምስት በኋላ ነው መሰለኝ፣ ከ2005 ጀምሮ ከጎንደር ተመርቄ የመጣሁበት ነው። ወደ ማስተማር ነው የገባሁት። መጀመሪያ ፍኖተ ሰላም ነበረ ማስተማር የጀመርኩት። ከዛ በኋላ ወደ ባህር ዳር ተዛውሬ ነው አሁን እያስተማርኩ የምገኘው። የተማርኩም እንግዲህ የተመረኩባቸው እነዚህ አራቱ ጉባኤያት ናቸው። ከዚያ በኋላ በርቀት ያው በቴዎሎጂም አንድ ዲግሪ ይዣለሁ። ግን ያው ይሄ በርቀት ነው። በመደበኛ ግን የተማርኳቸው ቁጭ ብዬ እነዚያን ነው በአብነቱ።
እንግዲህ ያው ትልልቅ የሚባሉ የቤተክርስቲያን ትምህርቶችን ተምረው ያው በባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህር ኖት። አሁን እስቲ እንደው ወደ ጥያቄያችን እንምጣና እስቲ አሁን በባህር ዳር የአብነት ትምህርት ቤት ጀምረዋል። እንደው መቼ ተጀመረ? አሁንስ ያለበት ሂደት ምን ላይ ነው ያለው?
ከ2009 መጋቢት 9 ጀምሮ ነው ባህር ዳር ላይ ጉባኤው የተጀመረው። መጋቢት 9 ላይ ነው ብፁዕነታቸው ብፁዕ አቡነ አብርሃም በተገኙበት ተመርቆ ተከፈተ። ተክለ ሃይማኖት ገዳም ነው የነበርነው በወቅቱ። አሁንም ወደዚያው ለመመለስ ያው ትንሽ ያልተሟሉ ነገሮች ስለነበሩ ወጥተን ነበረ ጉባኤ ቤቱ። አሁን ግን ወደዚያው ለመመለስ ጥረት ላይ ነን። ያው ከዚያ እስካሁን ድረስ ጉባኤ ቤቱ እዛው ቦታ ላይ አልተቋረጠም ማለት ነው፣ እንዳለ እየቀጠለ ነው። ወደ 4 ዓመት ይመስለኛል አይደለ? እስከ ወደ 5 እየተጠጋ ነው።
አምስት።
አሁን የሚመጣው ዓመት ላይ እንግዲህ አምስተኛ ዓመታችንን እንገባለን። ባህር ዳር የነበረኝ ቆይታ ይሄ ነው። ከዛ በፊት ግን ለ4 ዓመት ወይ እንደዚያ አካባቢ ፍኖተ ሰላም ሳስተምር ነበረ። ከ20 በላይ ደቀ መዛሙርትን አስመርቄያለሁ። እዚያም በነበርኩበት ሰዓት ወደ 30 የሚጠጉ ቁጥር ያላቸው ደቀ መዛሙርት ዛሬ በየወረዳውም በአብያተ ክርስቲያናትም እያገለገሉ የሚገኙና ከዚያ በኋላም ብሉይ ኪዳን ለመማርና ሌሎችን ትምህርቶች ለመቀጠል ወደ ሌላ ትምህርት ቤት የገቡና አሁንም እየተማሩ ያሉ ደቀ መዛሙርት አሉ። ከዚያ ግን ያው ወደ ባህር ዳር ብፁዕ አቡነ አብርሃም ከመጡ በኋላ እዛው ተመድቤ እንዳስተምር ፈቀዱልኝ። እዛ ገብተን አሁን እንግዲህ በወቅቱ በ30 ደቀ መዛሙርት ነበር የጀመርነው። አሁን እግዚአብሔር ይመስገን ምዕመናንም እየረዱን ማንቂያ ደወሉም በዚህ ተሳትፎ አድርጓል። የዓመት ቀለብ ባለፈው ዓመት በመጣ ጊዜ አመቻችቶልን ቃል አስገብቶልን የሄዱ ሰዎች እነሱ እየረዱንም አሁን የተማሪውን ቁጥር ማሳደግ ችለናል። ከዚህ በኋላ ደግሞ አሁን በዚህ ከአብይ ጾም መግባት ጀምሮ ደግሞ የተወሰኑ ተማሪዎችን በቁጥር እንጨምራለን ብለን እናስባለን። እንዲህ እያደረግን እንግዲህ እስካሁን ድረስ እየቀጠልን ነው እዚያ ማለት ነው።
እስቲ ወደ ሁለተኛው ጥያቄ ልሂድና እንደው ከወቅታዊ ሁኔታ ጋር የቤተክርስቲያን የወቅቱ ፈተና ምንድን ናቸው? ችግሮቿስ እንደዚሁም እንዴት ሊፈቱ ይችላሉ ብለው ያስባሉ?
የቤተ ክርስቲያን በእርግጥ ቤተ ክርስቲያን ፈተናው ይለያያል እንጂ ከፈተና ነፃ ሆና የምታውቅበት ዘመን የለም፣ ከተመሰረተችበት ጊዜ ጀምሮ ማለት ነው። በዋናነት ግን የቤተ ክርስቲያን ትልቁ ፈተና ውጫዊም ውስጣዊም ሆኖ ፖለቲካ ቀመስና ይሄ የመናፍቃኑ ትንኮሳ ፈተና ነው የነበረው። አሁን ለምሳሌ በዘመነ ሐዋርያት የነበረችውን ቤተክርስቲያን ብንመለከታት ፈተናዎቿ የነበሩት ቤተ አይሁድ ራሱ አንድ ፈተና ነበሩ።
ክርስቶስን አይወዱትም፣ ሰቅለው ገድለውታል። ከገደሉትም በኋላ ተነሳ የሚለው ወሬ እንዳይወራ ምስክር እስከ መግዛት ድረስ የሐሰት ምስክሮችን እስከ መግዛት ድረስ ተንቀሳቅሰዋል። ሰፊ ስራም ሰርተዋል። ስለዚህ ቤተ አይሁድ አንድ ፈተና ነበሩ። እንዲሁም በዘመነ ሐዋርያት ራሱ ሐዋርያት ሲያስተምሩ በነበረበት ዘመን ካመኑ እንኳን በኋላ ፈተናው አለቃቸው ብሎ የፈሪሳዊነት እርሾው ስላለቀቃቸው ካመኑም በኋላ ኦሪት ያለ ወንጌል ያለ ኦሪት፣ ጥምቀት ያለ ግዝረት አይረባም አይጠቅምም እያሉ እየሰበኩ በጣም ያስቸግሩ ነበረ። ምዕመናንን በያሉበት እየሄዱ ማለት በተለይ አዳዲስ አማኞች ሲገቡ እነ ግሪክ እነ ጣሊያን እያመኑ ሲገቡ ሮም ማለት ነው እንግዲህ አህዛብ ወደ ክርስትናው ሲገቡ በጣም ይፈታተኗት የነበር ቤተክርስቲያናን አይሁድ ናቸው። ከሮማ ባለስልጣኖች ከሮማ ወታደሮች ባልተናነሰ ሁኔታ ውስጥ ውስጡን ይፈታተኗቸው የነበሩ አባቶቻችንን እነሱም ጭምር ነበሩ ማለት ነው። ከዚያ ደግሞ ጠንቋዮችም ነበሩና መናፍቃን የምንላቸው ለምሳሌ እነ ሲሞን ራሱ በአዲስ ኪዳን ወደ 60 የሚደርሱ መናፍቃን አሉ፣ ኤጲፋንዮስ የቆጠራቸው። ከነዚህ መናፍቃን የመጀመሪያውና በኩራቸው ተብሎ የሚጠቀሰው ሲሞን መሰሪ ነው፣ ጠንቋይ ነው። የሰማርያን ቤተክርስቲያን በአንድ ጊዜ ነው ሙልጭ አድርጎ ይዟት ሄደው። የሐሰት ታምራት ያደርግ ነበር፣ የሐሰት ትንቢት ይናገር ነበር። እንዲህ እንዲህ እያደረገ ብዙዎችን ይፈታተናቸው ነበር እና በዚያ ወቅት ትልቅ ፈተና ነው የነበረ። ከዚያ ደግሞ ፖለቲካው ራሱ የሮም ፖለቲካ በራሱ በጣም ፈታኝ ፖለቲካ ነው የነበረው። ቤተክርስቲያኗን ለመጣል የሚሄዱበት ነገር ነገስታት በተቀያየሩ ቁጥር በነገራችን ላይ ፈተናውም ይቀያየራል። ለምሳሌ ኔሮን ቄሳርን ብንወስድ አሁን በኔሮን ቄሳር ዘመን ኃይለኛም ነው፣ ግን በአዋጅ ቤተክርስቲያንን አይቃወም ነበር። ግን እንትን ይሉ ነበር፣ ሌላው ሕዝብ እንዲጠላቸው ክርስቲያኖችን ምክንያት ይፈልግላቸው ነበር። ለምሳሌ የሮም ከተማን አቃጠሉ አይደል? የሮም ከተማን ያቃጠላ ራሱ ኔሮን ነው ይባላል። ለምን? ክርስቲያኖች ወደ ከተማችን በመግባታቸው አማልክት ተቆጥተው ከተማይቱን በእሳት አቃጠሏት ተብሎ ህዝቡ እንዲጠላቸውና እንዲያጠፋለት ስለፈለገ ነው። እና ፖለቲካው እንዲህ እንዲህ አይነት ዘዴዎች እንዲጠቀም ነበረ። ከነ እንትንም በኋላ ከነ ድምጥያኖስም በኋላ የተነሱት ነገስታት ማን ነው የሚባል አንድ ቄሳር፣ እሱ ደግሞ በጣም ብልህ የነበረ ነው። በዚህ በእነ ቅዱስ ጊዮርጊስ ሀገር አካባቢ በነበረው ግዛት ላይ የተሾመ አንድ ሀገረ ገዢ ክርስቲያኖች እዚህ አካባቢ ይበዛሉና ምን ላድርጋቸው ብሎ ሊያማክረው በጻፈለት ጊዜ ምንድን ነው ያለው? ፊት ለፊት አትቃወማቸው፣ በአዋጅ አትቅጣቸው፣ ግን ስራ እንዳያገኙ ነግደው እንዳያተርፉ በተለያየ መንገድ እንትን እንዲሉ አድርጋቸው። ከክርስትና ወጥተው ደግሞ ጣዖት ወደ ማምለክ የተመለሱ እንደሆነ ወንጀል እንኳን ሰርተው ቢሆን ማለት ነው ከዚህ በፊት እስካሁን ድረስ የሰራችሁት በሙሉ ተትቶላችኋል፣ አትቀጡም፣ አያስቀጣችሁም፣ ከዚህ በኋላ ግን እንዳትበድሉ ብለህ ክርስቲያን የሆኑት ሰዎች ሁሉ እንዲህ አይነት ጥቅሞችን ሲያገኙ ወደ ጣዖት አምልኮ እንዲመለሱ እርዳቸው፣ አግዛቸው እያለ በብልሃት ክርስቲያኖችን እያደኑ ወደ አምልኮ ጣዖት እንዲዛወሩ ያደርጉ ነበር። እና ፖለቲካው ራሱን የቻለ የተለያዩ እንትኖች ነበሩት። ሀያላን አሉ በፖለቲካው ፖለቲካውን ጥግ አድርገው በኃይላቸው በጉልበታቸው ማጥፋት የሚፈልጉ ለምሳሌ እንደ ድምጥያኖስ አይነቶች። ድምጥያኖስ አሁን ዮሐንስን ራሱን ሳይቀር ኤፌሶን ላይ እንትኑን ሐውልቱን በላከ ጊዜ ዮሐንስ ነው የተቃወመው። ለእኔ ምስል ካላሰገድክ ብሎ አስሮ በ90 ዓመቱ ሽማግሌ የሆነ ዮሐንስን አስሮ ደሴተ ፍጥሞ የወሰደው እሱ ነው። እና በኃይል ይጠቀሙ የነበሩ ነበሩ። በኋላም የተነሱት በዘመነ ሰማዕታት የነበሩ አላውያን ነገስታት እነ ዲዮቅልጥያኖስ በኃይል ይጠቀሙ የነበሩ ነገስታት ናቸው። በጣም የጎዷት ግን በኃይል ከተጠቀሙት ይልቅ እንዲህ ውስጥ ለውስጥ ይሰሩ የነበሩ ፖለቲከኞች ናቸው። እነዚህ በጣም ክፉ ፈተና ነው የነበረው። ከዛ በኋላ ግን ፈተናው ደግሞ መልኩን ቀይሯል። ምክንያቱም የነገስታቱን ዘመን እግዚአብሔር አበረደው። የጴጥሮስ በተለይ የጸለያ ጸሎት፣ የመጨረሻው ጸሎት ልክ እስራኤል ከግብፅ ሲወጡ የራሔልን ጸሎትና እንባን ጠቅስ የለም እንደዚያ ሁሉ የተፍጻሜተ ሰማዕት ጴጥሮስ የጸለያት ጸሎት ያቺ ኦ እግዚኦ ረስያ ለደሜ ማኅተመ ደመ ኩሎሙ ሰማዕታት አንጾኪያ፣ ደሜን የሰማዕታት መጨረሻ አድርጋት ብሎ ጸልዮ ነበረ እና የእሱ ደም ከፈሰሰ በኋላ የነ ዲዮቅልጥያኖስን ዘመን ዘጋው እግዚአብሔር። የመከራው ዘመን ተዘጋ ማለት ነው። ዘመነ ህድአት መጣ። የጸጥታ ዘመን፣ የሰላም ዘመን ለቤተክርስቲያን መጣ። ዲዮቅልጥያኖስ ሞቶ ቆስጠንጢኖስ ሲነግስ ማለት ነው። እና እግዚአብሔር ሃይማኖቱ የቀና ንጉሥ አምጥቶ ቤተክርስቲያንን ከመከራ አሳረፋት። ግን መከራው በሌላ በኩል መጣ። ደግሞ እንደገና መናፍቃን ተነሱ። አሁን ከዛ በፊት ጉባኤ የሚባል የለም አይደል? የዓለም አቀፍ ጉባኤ የሚባሉት እነ ኒቅያ እነ ቁስጥንጥንያ የሚባሉት ኋላ ነው የመጡት። ለምን? መናፍቃን ከዛ በፊት ድምጣቸው አልተሰማም። እነዚህ አይሁድ እነዚህ የሚባሉት ናቸው። እነሱን እነ ቅዱስ ጳውሎስ መልእክት እየጻፉ አብርደዋቸዋል። አሁን ብዙ መልእክታት እኮ የተጻፉት ለመናፍቃን መልስ ነው። የዮሐንስ ወንጌል ራሱ ሲጻፍ፣ የማቴዎስን ወንጌል ሲጻፍ ለመናፍቃን መልስ የተጻፈ ነው። ለአይሁድም መልስ እንዲሆን የተጻፉ ናቸው። እነዚህ ያው ስም ጠቅሰው ለገሌ መልስ እንዲሆን ብለው አይጽፉትም እንጂ ውስጡ ግን ስታየው መልስ ነው። አሁን የግኖስቲኮችን መልስ የዮሐንስ ወንጌል ይመልሳል። የአይሁድን መልስ የማቴዎስ ወንጌል ይመልሳል። እንዲህ እንዲህ አይነት እንትኖች አሉት በወቅቱ የተሰሩ ስራዎች። በኋላ ግን መናፍቃን ገንፍለው ተነሱ። በዘመነ ቆስጠንጢኖስ በተለይ ታላቁ ቆስጠንጢኖስ ካለፈ በኋላ ትንሹ ቆስጠንጢኖስ የምንለው የቆስጠንጢኖስ ልጅ ነው። እሱ ከተነሳ በኋላ አርዮሳውያን ቤተመንግስቱን ከበው ተቆጣጥረው መኳንንቱ መሳፍንቱን ይዘው ጳጳሳትን ያሳድዷቸው ነበር። ይሄ ደግሞ በጣም በዚያ ወቅት ትልቅ ፈተና ሆኖ ነበር። ወደኛ ዘመን እንምጣ። የእኛም ዘመን ፈተና ከዛ የተለየ ግን አይደለም። የሚገርመው ዘመን በተቀያየረ በሰለጠነ ቁጥር ፈተናዎቹ ግን አልተለዩላትም ለቤተክርስቲያን። አሁንም በማጭበርበርና በማታለል በማስመሰል ፖለቲከኞች ራሳቸው በ system ህዝቡ እንዲወጣ የሚያደርጉበት መንገድ አላቸው። መናፍቃንም ልክ እንደዛው ተበረታተው በትምህርታቸው አሳስተው አለበለዚያ ደግሞ በገንዘባቸው በጉልበታቸው አስፈራርተው ደልለው የሚያወጧቸው ምዕመናን በጣም ብዙ ናቸው። መታረዱን ፈርተው የካዱ እኮ በጣም ብዙዎች፣ እኛ የታረዱትን ብቻ ስለምንቆጥር ነው እንጂ እኮ ክደው የሄዱት በጣም ብዙ ናቸው። በገንዘብ ተደልለው በጋብቻ ምክንያት በጥቅማጥቅም ምክንያት የሄዱትን እኮ አናውቃቸው፣ ቤት ቁጠራቸው በእውነት።
ብዙ ናቸው።
እንዲህ እንዲህ አይነቱ ፈተና ጥንትም የነበረ ነው። በእርግጥ የኢትዮጵያ ቤተክርስቲያን ላይ ልዩ የሚያደርገው ልንገርህ፣ የኢትዮጵያ ቤተክርስቲያን ለፈተና እንግዳ ነች። ምክንያቱም የምትነግስ እሷ ናት በሀገሪቱ፣ የምትቀድስ እሷ ናት በሀገሪቱ። እንግዳ ሲመጣም አክብራ የምትቀበል እሷ ናት። ሌላም ሃይማኖት ቢኖረው የምትቀበል የነበረች ራሷ ናት። ሌላው ቀርቶ እነሱ እንደ ውለታ አይቁጠሩልን አይቁጠሩልን ባናውቀው እንጂ የእስልምና ሁልጊዜ ስለሚባል ነው። የፕሮቴስታንቱን ራሱ አቡነ ማቴዎስ እኮ ናቸው ከንጉሱ አስፈቅደው ከአፄ ምኒልክ አስፈቅደው አናሲሞስ ነሲቡን ወደ እንትን የላኩት እሳቸው ናቸው። ወደ ወለጋ ወንጌል እንዲሰብክ ፕሮቴስታንት ወደ ኦሮምኛ መጽሐፍ ቅዱስን የተረጎመው እሱ ነው፣ አናሲሞስ ነሲቡ። እሱን ራሱ ከንጉሱ ገብተው አስፈቅደው ህዝቡ ወንጌል ይስማ ግድ የለም ኦርቶዶክስም ይሁን ፕሮቴስታንትም ይሁን እሱ አይደለም የእግዚአብሔር ቃል ይድረሰው ብለው አስፈቅደው የላኩት እሳቸው ናቸው። ይሄ በቤተ ፕሮቴስታንት እንዴት እንደ ውለታ ይያዝ አያዝ እሱን አላውቅም። የሆነ ሆኖ ግን ያን ሁሉ ታደርግ የነበረች እሷ ናት እና ለፈተና እንግዳ ነች። ለክብር ነው እንጂ ለውርደት እንግዳ ናት የኢትዮጵያ ቤተክርስቲያን። ምክንያቱም አገር ሰርታ ነው የምትኖረው። እንደ እውነቱ ከሆነ አገር ሰርታ ፊደል ራሷ ቀርጻ አስተምራ ነው የምትኖረው። ስርዓተ ትምህርት ራሷ አውጥታ ነው የምትኖረው። መንግስት ይህንን ጥያቄ መመለስ በማይችልበት ዘመን ሰውን ከማረስ ከመቆፈር በተጨማሪ የፊደል እጅና እግር እንዲያውቅ፣ ቀለም እንዲያውቅ፣ ጥበብ እንዲኖረው ብራና ፍቆ እነ ቻይና ገና በእንትን በዚህ በምንድን ነው የሚባለው በቀርከሃ ላይ እየጻፉ በነበረበት ዘመን እና በዚህ በምንድን ነው ፓፒረስ ምንድን ነው የሚባለው ደንገል በሱ እየጻፉ በነበረበት ዘመን የኢትዮጵያ ቤተክርስቲያን በመኖሯ ምክንያት ኢትዮጵያ በቆዳ ላይ በብራና ላይ ትጽፍ ነበር። ሌሎቹ ገና በድንጋይ ላይ እየቀረጹ በነበረበት ዘመን ኢትዮጵያ ግን ራሷን ችላ ቀለም በጥብጣ ብዕር ቀርጻ መጻፊያ አዘጋጅታ ትጽፍ ነበረ። ያንን ወደ ፋብሪካ ማሳደግና ማዘመን አልተቻለም እንጂ ከፋብሪካዎቹ ቀድሞ የፋብሪካዎቹን ስራ መስራት የሚችል ጥበብ የኢትዮጵያ ቤተክርስቲያን ለሕዝቡ ለሀገሩ አስተምራለች። ይሄ ጠቀሜታው ለቤተክርስቲያን ብቻ አይደለም ለሕዝቡም። እነዚያ ሊቃውንት ባስተማሩት ጥበብ ነው ብራናው ተፍቆ ቀለሙ ተበጥብጦ ቁርአን ራሱ የጥንት ቁርአን የተጻፈው በአረብኛ የሚጻፍ በምን የሚጻፍ የጥንት የሚባሉ መዛግብት የተጻፉት እነዚህ ሀገር በቀል ሊቃውንት ባፈሩት እና ባስተማሩት ሀገር በቀል እውቀት ነው። ስለዚህ እንኳን ለኦርቶዶክስ ቤተክርስቲያን ለሀገርም ከዛም አልፎ ለሌሎች ሃይማኖቶችም መጥቀም ችላለች ማለት ነው ቤተክርስቲያኗ። እና ለክብር ነው እንጂ ለውርደት እንግዳ ናት ቤተክርስቲያኗ። እንዲህ ተገፍታ አታውቅም። አሁን በመንግስትም ደረጃ አድሎ ሲፈጸም ቦታ መነጠቅ ሲኖር በዓላት አታክብሩም ሲባል እንዲህ እንዲህ የኢትዮጵያ ሕዝብ እንባ የሚተናነቀውና ግፉን ከግፍ በላይ አድርጎ የሚቆጥረው ሌሎች ቤተክርስቲያን ላይ የደረሰው ግፍ እኛ ሀገር ላይ እኛ ቤተክርስቲያን ላይ ደርሶ ሲጀመርም በቤተ መንግስት በኩል ነው የመጣልን ሃይማኖት። ነገስታቱ ራሳቸው ናቸው እኮ ጳጳስ ላኩልን ብለው ይልኩ የነበሩ እና ያመጡ የነበሩ። ከኛ ሀገር አልፎ ሌሎች ቤተክርስቲያናትን ይጠብቁ የነበሩ ነገስታት አሉ። የግብፅን ቤተክርስቲያን ሲጠብቅ የኖረ ማነው? የኢትዮጵያ ነገስታት እኮ ናቸው። ከሰባተኛው መቶ ክፍለ ዘመን ጀምሮ የግብፅ ቤተክርስቲያን የደረሰባትን ጫና እናውቃለን። በእስልምናው ምክንያት ከፍተኛ ጫና ደርሶባት ተረግጣ ትኖር ከመጥፋት ያዳኗት የኢትዮጵያ ነገስታት ናቸው። የየመንን ቤተክርስቲያን የዛሬውን ያርገውና የመን ብዙ መቅደሶች በነበሯት ሰዓት እነዚህ የናግራን ሰማዕታት የሚባሉ አሉ። ቅዱስ ያሬድ ዜማ ደርሶላቸዋል። በአምስተኛው በስድስተኛው መቶ ክፍለ ዘመን ጊዜ የነበሩ ሰዎች በጣም በግፍ ሲጨፈጨፉ ደርሳ ያዳነቻቸው ኢትዮጵያ ናት። ካህናቱ ጳጳሳቱ አይደሉም፣ ነገስታቱ ናቸው ያንን ያደርጉ የነበረው እና ሌሎችንም አብያተ ክርስቲያናት ትጠብቅ የነበረች ናት እንኳን ለራሷ ማለት ነው። ዛሬ ቤተክርስቲያን ሲቃጠልባት፣ ቦምብ ሲተኮስባት፣ ሲጎረጎርባት፣ ንዋያተ ቅድሳቶቿ እንዳልሆኑ ሲሆኑ እንዲህ መሰደብ በማህበራዊ ሚዲያ ታቦቶቿ ንዋያተ ቅድሳቶቿ ሲሰደቡ ማየት ለኢትዮጵያ ሕዝብ እንግዳ ነገር ነው። ለኢትዮጵያ ቤተክርስቲያን ይሄ አዲስ እንግዳ ነገር ነው። ፈተናውን ከባድ ያደረገው እሱ ነው። ስለዚህ እኔ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሁለት መልእክት በዋናነት ማስተላለፍ የምፈልገው፣ አንደኛ ዘመኑ ይሄ ዘመን የመጨረሻው ዘመን ስለሆነ ሃይማኖት የሚጠፋበት ዘመን ነው። ከዚህ የተነሳ ይሄ ሊመጣ ያለው ፈተና ነው። ሃይማኖት የሌላቸው መሪዎች ይፈጠራሉ፣ ወደፊትም ገና ይመጣሉ። በሃይማኖት የሚኖሩ ሰዎች ደግሞ በዓለም በጣም ይፈተናሉ። ወደ ገበያ እንኳን መግባት የማንችልበት ፈተና በጣም ይመጣል። ይሄን ማወቅ አንድ ነው። ሁለተኛ ለዚህ ጉልበት እንዲሰጠን እግዚአብሔር መለመን እና በእርግጠኝነት ደግሞ እናሸንፋለን። ምክንያቱም መጽሐፍ የሚለው ምንድን ነው? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው የሚለው። ሁሉም በሚያስችለን በሱ ነው የምንችለው እና በጸሎት መበርታትና መጠንከር ከፈተና ያድነናል እንጂ ፈተናው ጥንትም በነበረው ነው። አሁን ሰው ነው የተቀየረው እንጂ ፈታኙ ነው የተቀየረው እንጂ ፈተናው ጥንትም የነበረ ነው። በፖለቲከኞች ድሮ የምንፈተን ነበር፣ በመናፍቃን ድሮ የምንፈተን ነበር። እንዲህ እንዲህ አይነት ነገሮች በጣም አሉ። በተለይ ደግሞ መናፍቃን ቤተመንግስት አካባቢ ላይ መስፈር ካሪዎስ ጀምሮ ልማዳቸው በጣም ክፉኛ አትናቴዎስን ይፈታተኑት የነበረው ቤተመንግስት አካባቢ ተቆጣጥረው ነው፣ ባለስልጣናቱን ይዘው እና አሁንም በእኛም ዘመን የኢትዮጵያ ቤተክርስቲያንን በጣም ክፉኛ የሚፈታተኗት ሰዎች ቤተመንግስት አካባቢ ስር ያላቸው ደውለው በስልጣናቸው ስራ ማሰራት የሚችሉ እንዲህ እንዲህ አይነት ሰዎች እናያለን። እና ከሰን እንኳን ብንሄድ ለመሳቂያ ለመሳለቂያ የምንሆንባቸው አካባቢዎች አሉ እኮ ኢትዮጵያ ውስጥ ማለት ነው። ግፋችን በደላችን እንኳን የማይታይበት ደማችን ፈሶ ውሃ ከፈሰሰባቸው ከሌሎቹ ከኛ ወገን ካልሆኑ ሰዎች ይልቅ ደማችን የፈሰሰብን የኛ ጉዳይ አጀንዳ የማይሆንበት ጉዳይ ነው። ሌሎቹ ውሃ ከፈሰሰባቸው አጀንዳ የሚሆን ያ የእነሱ ጉዳይ መጀመሪያ ታይቶ ኋላ ነው ደም የፈሰሰበት የኦርቶዶክሳዊ ደግሞ ሊታይ የሚችለው እና ይሄ ዘመኑ የሚያመጣው ጉዳይ ነው። ከዚያ በተጨማሪ እኛም በሃይማኖት መጽናትና በፈተና ማለፍ እንድንችል መጸለይና መጠንከር በጣም ያስፈልጋል። የማንቂያ ደወሉንም የሚከታተሉ ሰዎች ይሄንን እንዲያስቡበት በዚሁ ለማሳሰብ ያህል ነው።
እሺ እንግዲህ ሊቀ ሊቃውንት እንደ ወደ ሶስተኛው ጥያቄ ያለፍና ለቤተክርስቲያናችን ለወጣቱ ትውልድ በዚህ ዘመን በተለያዩ መንገዶች እየጠፋ ነው። እንደው እስቲ ቤተክርስቲያን በወጣቱ ላይ ምን አይነት ስራ መስራት አለበት ብለው መልእክት ያስተላልፋሉ?
እንግዲህ የተለያዩ ርዕዮተ ዓለሞች በመጡ ቁጥር የሚዘንቡት ወጣቱ ላይ ነው። ደመናው የፋሽኑም የዚህ የግሎባላይዜሽኑም የፖለቲካውም ዓለም የሚያዘንበው ዝናብ ሌላ ቦታ አያርፍም፣ ወደ ወጣቱ ነው የሚሄደው እና ከዚህ አንጻር ትልቅ ጉዳት ሊያጋጥማት የሚችለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ወጣት ላይ ነው። ወጣቱ ከሌለ ደግሞ ቤተክርስቲያንን ወደ ነገ ማሻገር አይቻልም። ከዚህ አንጻር ምንድነው መደረግ ያለበት ብለን የምናስበው እኛም አሁን የጀማመርናቸው ነገሮች አሉ። እንደ ጉባኤ ቤቶች አንድ የኢትዮጵያ ቤተክርስቲያን በሕይወት እንድትኖር ካደረጓት በዋናነት የሚጠቀሱት ጉባኤ ቤቶች ናቸው። እንደሚታወቀው ጉባኤ ቤቶች ጥንት እንደ ሲኖዶስም ሆነው አገልግለዋል። መምህራኑም እንደ ጳጳሳት ሆነው አገልግለዋል። ይህ ማለት ክህነት ይሰጣሉ ማለት አይደለም። ግን ቤተክርስቲያንን በሚገባ በመምራት እዚህ ዘመን ድረስ ያደረሷትና ሲኖዶስ እስከመሰረተችበት ድረስ የታደጓት በጣም በብዙ ነገር መምህራኑ ናቸው። ስለዚህ ምንድን ነው ያሰብነው፣ እንደ አባቶቻችን እንደ መምህራኑ እኛም ቤተክርስቲያንን የመጠበቅ ግዴታ አለብን። ቅዱስ ሲኖዶስ መሪያችን ነው እንጂ ወርዶ ታች ጉባኤ ዘርግቶ ሊያስተምርልን አይችልም። እና ምንድን ነው ያሰብነው ሕፃናትንም አሁን እንትን እያለ መጣ። የመጽሐፍ ትምህርት ቤት እኔ ስጀምር አሁን ብዙ መምህራን አልነበሩም። የኔት እንኳን እድሜ ሆና ከዛ በኋላ ብዙ መምህራን ወጥተዋል። ብዙ ጉባኤ ቤቶች ተከፍተዋል ማለት ነው። ለምሳሌ እኔ ራሴ ሁለት ቦታ ሆንኩኝ። ፍኖተ ሰላምን ለሌላ ተክቼ ነው የሄድኩት። መምህር ገብረመድህን የሚባሉ መምህር አሉ። እሳቸው ተተክተው እያስተማሩ ነው ከኔ በኋላ። እኔ ራሴ ደግሞ ባህር ዳር ላይ አልነበረም አራት ጉባኤ የሚባል ትምህርት ቤት፣ እሱን ጀመርኩኝ እዛ ሄጄ ማለት። ስለዚህ እየሰፋ ነው የሄደው እና ብዙ ቦታ ላይ ተከፍቷል። ሌሎችም ጉባኤ ቤቶች አሉ። ግን ሳየው አሁን ባህር ዳር ላይ ራሱ የቁጥር ትምህርት የሚያስተምርና ሕፃናትን ተቀብሎ ከታች ጀምሮ ማሳደግ የሚችል ምንም አይነት እሳቤ የለም። ከዚህ አንጻር እኛ ምን አደረግን? ሕፃናትን እስኪ እንሞክር በክረምት አለና ባለፈው ክረምት ለ40 ቀን ያክል ሕፃናትን ተቀበል ከትምህርታቸው የሚያቋርጡበት ዘመን ስለነበረ ለእረፍት የተወሰነች ጊዜ ተሆንላቸውና ተቀበልናቸው። ጥሩ ነገር አየን። የጸሎት ትምህርት አስተማርናቸው፣ ኮርስም ሰጠናቸው። በእነሱ level ሊሰጡ የሚችሉ ኮርሶችን አዘጋጀንና ስነ ፍጥረት፣ ትምህርት ሃይማኖት የሚባሉ ኮርሶች በእነሱ ደረጃ ከ5 ዓመት ጀምሮ ያለ ሕፃን ሁሉ ሊሰማው የሚችል አድርገን አቀረብንላቸው። በጣም የሚገርም አቀባበል ነው የነበረ። ከጠበቅነው በላይ ነው። በጸሎት ትምህርት አሁን በዛች 40 ቀን ውዳሴ ማርያም ዘልቀው ይሄዳሉ። በስርዓትም አሁን ስርዓተ ቤተክርስቲያን ስነ ፍጥረት ስለነበረ እናስተምር የነበረው ሂደው ለወላጆቻቸው ሳይቀር ስርዓትን ያስተማሩ ልጆች አጋጠሙ እና ወላጆችን በጣም ደስ ብሏቸው መጥተው ነገሩን። መጨረሻ ላይ የወላጆች ስብሰባ አደረግንና ኮሚቴም ተቋቁሞ በደንብ ጌሰም በሚል ገና ብፁዕ አቡነ አብርሃም ሊያጸድቁት ይገባል በዚህ ስም ለመጠራት። በእርግጥ እኛ ግን ያው እንደ proposal ንድፈ ሀሳብ አቅርበናል። ብፁዕነታቸው ሲፈቅዱልን ጌሰም ተብሎ እንዲጠራ ነው ስናስብ የነበረው። እንግዲህ የሆነ ጊዜ ላይ በይፋ እሳቸው ሲያውጁት የምንጠራ ይሆናል ማለት ነው። ይሄ እንደ አንድ እንትን እንዲቀጥል የጉባኤው አካል ሆኖ ማለት ነው። ሕፃናትን በተለይ በውጩም ዓለም ያሉ እና መምህራንን ካህናትን በአጠገባቸው ማግኘት የማይችሉ ግን ልጆቻቸው ስርዓተ ቤተክርስቲያንን ግብረ ገብነትን እንደው በጠቅላላው እንዲማሩላቸው የሚፈልጉ ሰዎች ካሉ እኛ ሃይማኖትንም ድንበር ላናደርግ እንችላለን። ግብረ ገብነትን ኢትዮጵያዊነትን ተምሮ እንዲያድግ የሚፈልግ ማንኛውም ሰው አምጥቶ ቢሰጠን አስተምረን መስጠት እስክንችል ድረስ መስራት ይኖርብናል ብለን በማሰብ አሁን እየሰራን ነው የምንገኘው። ራሱን የቻለ ለሕፃናት በሚመች ሁኔታ ልክ እንደ ግብፅ ቤተክርስቲያን እና እንደ ሌሎቹም ሕፃናት የሚይዙበት የራሱ እንትን አላቸው። ከትምህርታቸው ከዘመናዊ ትምህርታቸው ጎን ለጎን ቤተክርስቲያናቸውን እያወቁ እንዲሄዱ በሃይማኖታቸው እንዲጠነክሩ ለጥንካሬያቸው የሰማዕታትን አጽም እያስዳሰሱ እነዚህ የሞቱት በምድር ነው እንጂ በሰማይ ሕያዋን ናቸው እያሉ እንዲያምኑ እና መከራ እንኳን ቢመጣ አይበገሬ እንዲሆኑ ማለት ነው። በግብፅ ቤተክርስቲያን አሁን ከኛ የተሻለ አስተሳሰብ አለ። ሰማዕትነት ከኛ በተሻለ ሁኔታ የሚናፈቅ ነው። የኢትዮጵያ ቤተክርስቲያን ላይ ገና ያስለቅሳል። ልጆቻቸው በሰማዕትነት ቢሞቱባቸው የሚያለቅሱ እናቶች ነው ያሉት። እዚያ ደግሞ ልጄ ወደ ክርስቶስ ሄደ፣ ከእስጢፋኖስ ከጊዮርጊስ አጠገብ ተቀመጠ፣ የእነሱን ክብር አገኘ ብለው የሚያምኑ ምዕመናን ተፈጥረዋል። እዚህ ደረጃ ለማድረስ ግን ከታች ጀምሮ አጽመ ሰማዕታትን እያሳዩ ሰማዕታትን በስዕል እያሳዩ ይህን ሁሉ መከራ የተቀበሉት ስለ ክርስቶስ ብለው እንደሆነ እና ይሄም ክርስቶስ መጀመሪያ አስቀድሞ የተቀበለው ነው። በአይሁድ እጅ ተገርፏል፣ ተገፏል፣ እሱን ነው የመሰሉት፣ አዲስ ነገር አይደለም የሚሉ እስኪሆኑ ድረስ ለጥንካሬያቸውም ለስነ ምግባራቸውም እንደው በሕይወት እንኳን ቢኖሩ በዚች ምድር ላይ በስነ ምግባር በሞራል ተገንብተው ማደግ ስላለባቸው እሱን ጀምረናል። ይሄ እኔ ጥሩ ወጣት ለመፍጠር ከዚህ መጀመር አለበት ብዬ ስለማምን ነው ያስጀመርኩት። መሄድም ያለብን እንደዚያ ስለሆነ ቤተሰብንም መለወጥ የሚቻለው በእንደዚህ አይነት ሁኔታ ነው። አሁን ትልልቁ ሰው በተለያየ መንገድ በቃ ባካና ቢዝነስ ያለውን በቢዝነሱ ሌላም ሌላም ነገር ዓለም ራሱ አሁን በጣም አስጨናቂ ሆና መስቀል ሆናለች። ሰውን ወጥራ ሰቅለዋለች። እንደዚያ ስለሆነ አይችልም። ስለዚህ በልጆቹ በኩል ቢያንስ አሁን ከልጆቻቸው ተምረው ጸልየው ማዕድ የሚባርኩ እንትን የሚሉ ሰዎች አጋጥመውናል። ከልጆቻቸው ተምረው ቤተክርስቲያን ለቅዳሴ ተነስተው የሚሄዱ አንዳንድ ልጆች እንደውም አባዬ ጸሎት እኮ አላረክም ረስተሃል የሚሉ ልጆች ሁሉ አሉ። ወደ ስራ ሲሄዱ ወላጆች ጸሎት ግን አድርገሃል ብለው የሚጠይቁ ማለት እየሆኑ መጥተዋል ልጆች። ያንን ማድረግ የፈለግነው ልክ እንዲህ ለእግዚአብሔርም ለሰውም የሚመቹ ወጣቶችን ማፍራት የምንችልበት እንደዚህ አይነት ሁኔታ ብንሄድ ነው ብዬ ስላሰብኩ ነው። ቤተክርስቲያን ከታች ዝቅ ብሎ መስራት ያስፈልጋል ብዬ አምናለሁ። ሙሴ ያደረገው ይሄን ነው። ከሙሴ ነው የምንማረው። ሙሴ ኦሪት ዘዳግምን የጻፈው እኮ ለውሉድ ብሎ ነው፣ ለልጆች ነው። አራት ነበረ ኦሪት መጀመሪያ ያን ለአባቶች ነው የጻፈው። ከዚያ ለውሉድ ደግሞ እንደገና አንድ ኦሪት ጻፈላቸው እና ለልጆቻችን መጽሐፍ ማንጽፈው ለምንድን ነው? እኛ አሁን መጽሐፍ እየጻፍን ነው ለልጆች መጽሐፍ፣ ሁለት መጽሐፎች ወደ ህትመት አድርሰናል። ከ5 ዓመት ጀምሮ ላሉ ህፃናት እንዲሆን እስከ 12 ዓመት ላሉት ስነ ፍጥረትን እና ትምህርት ሃይማኖትን ቅጽ 1 ቅጽ 2 ብለን ያዘጋጀናቸው። በእርግጥ አሁን ያሳተምነው እኛ ገንዘብም ስላልነበረን በራሳችን አልቻልነውም እና ወጪውን ለህፃናት ሳቢ አይደለም። ምክንያቱም ይሄ እንትን colorful አይደለም።
Colorful
እሱ ምንም ስዕል አለው አድርገንበታል፣ ግን ሳቢ አይደለም ለነሱ። ያን ከምዕመናንም ጋር ተወያይተን አቅም ያላቸው ማተሚያ ቤትም ያላቸው ካገኘን ቢያሳትሙት እኛ እንትኑን በቀጣይም አስበንበታል። ሌሎች መጻሕፍቶችንም እንደርሳለን። ልጆች አሉ፣ የኔም ተማሪዎች እነሱም በጣም ጥሩ ጥሩ ልጆች ናቸው። እነሱን ያዘጋጁት እንደውም በዋናነት ይሄን የኔ እጅም በብዙም የለበትም። ሀሳባችን እስከ መጽሐፍ ለሕፃናት እስከ ማዘጋጀት ድረስ በደንብ መሄድ አለብን። ሌሎች ቤተክርስቲያናት ይህን በመስራታቸው ድነዋል ብዬ ስለማምን ነው። አሁን ግብፅ የዳነችው በዚህ ነው። ወጣቶቿን ወደ ምናኔ ማስገብታ፣ ወደ ምናኔም እኮ ማስገባት ያለብን የፈለግነውን ነው። አሁን እውነት ለመናገር በምናኔ በኩልም ስራ አልሰራንም። ምናኞቻችንን የምናመነኩሳቸውንም ሰዎች አስበንበት አስተምረናቸው አዘጋጅተናቸው አይደለም። በመጡ ቀን ነው ዝም ብለን አመንኩሰን ምን ብለን። ያ ደግሞ ከተማ የሚቀመጡ መነኮሳትን አብዝቶብናል። ገዳማቶቻችንን ባዶ አስቀርቶ በዓላማ እንዲመነኩሱና እንዲመኑ አድርጎ መታደግ ይቻላል ቤተክርስቲያኗን በተለያየ መንገድ ማለት ነው። የሚያገቡትም ልክ እንደዛው ሲያገባ ቤተክርስቲያኗንም አንድ አጀንዳ አድርጎ ማግባት አለበት እንጂ አጀንዳው ልጅ መውለድና የራሱን ኑሮ ማስተካከል ብቻ አይደለም። ቤተክርስቲያኗንም ለማደራጀት ብሎ አስቦ እንዲያገባ እንዲህ አይነት ወጣት መፍጠር ይኖርብናል፣ ይጠበቅብንማል። ስለዚህ ምንድን ነው ማድረግ ያለብን? ስርዓተ ጋብቻው፣ ስርዓተ ጾታ የሚባለው፣ ስርዓተ ቤተክርስቲያን፣ ስርዓተ ሀገር፣ ስነ ሀገር፣ ይሄ ኢትዮጵያዊነት በጠቅላላው እሱን ራሱ እያወቀ የሚያድግ ወጣት ዝቅ ብለን ወርደን እስከታች ድረስ መስራት ይኖርብናል ብዬ አምናለሁ። ይሄ የኢትዮጵያ ቤተክርስቲያን ከላይ እስከታች ያለው መዋቅር አስቦበት ሊሰራው የሚገባ ጉዳይ ነው። እንዲያው እንደ አጋጣሚ ሆኖ የሰንበት ትምህርት ቤቱን አሁን ለወጣቶች በጣም እንደ አንድ መዋቅር ሊታይ የሚችለው ሰንበት ትምህርት ማደራጃ የሚባለው ነው። ግን ለሰንበት ትምህርት ቤቶች አሁን ባህር ዳር ላይ አቡነ አብርሃም አንድ ለውጥ አሳይተዋል። ከመጡ በኋላ ለሰንበት ትምህርት ቤቶች መምህር መድበዋል። ወጣቶችን የሚያስተምር ራሱን ችሎ ስራው ያ እስከዛ ድረስ መምህር ተመድቦላቸው የሚማሩ የሚሰለጥኑበት ሁኔታ ብዙም አልነበረም እና እያየ ነውም አይደለም። ማሰልጠኛ ማንዋል ማዘጋጀት፣ ስልጠናውን መከታተል፣ መምራት እንዲህ እንዲህ አይነት ነገሮች አህጉረ ስብከቶች በየቦታቸው ሊሰሩት ቢገባ በጣም በቀላሉ አሁን ወጣቱ መምጣት ጀምሯል ወደ ቤተክርስቲያን ማወቅ ፈልጓል። ግን ማወቅ ሲፈልግ በሱ ደረጃ ለምንድን ነው አሁን እኔ አንተ እኔ ጉባኤ ቤት ብትመጣ ቅኔም የማታውቅ ምንም ያልተማርክ ከሆንክ ብሉይና ሐዲስን ግን ማወቅ ብትፈልግ ለምንድን ነው በዛ ደረጃ ለአንተ በሚመጥን ደረጃ ወርጄ አዘጋጅቼ ብሉይና ሐዲስን አስተምሬ መስደድ ይጠበቅብኛል። ምክንያቱም በሌላው በፕሮቴስታንቱም ዓለም እኮ የቴዎሎጂ ትምህርት አለ፣ መጽሐፍ ቅዱስን የማወቅ የማጥናት እንትን አለ። በዚያ ልክ እኛም አስበንበት መስራት ይኖርብናል የሚለውን ነው። እንደዚያ ካደረግን ወጣቱን በደንብ እንትን ማለት መገንባት እንችላለን።
ያው ወጣቱ ላይ ከታች ጀምሮ ወርደን ከሰራን መታደግ እንችላለን። ምክንያቱም ታች ያለው ነጭ ሉክ ነው። ያ ነጭ ሉክ እንዲሁ ካደገ ጥሩ ነገር ከሰጠ ነው ያንን ይዞ ነው የሚያድገው።
ሙሴ ብቻውን ተራራ ላይ ባይወጣ ኖሮ ጣዖቱ አይቆምም ነበር። እኛ አሁን የእውቀት ተራራ ላይ የወጡ በጣም ብዙ ሊቃውንት አሉ። ብቻቸውን ላይ ወጥተዋል። እኔ ታችም ያለውን ይሄ በእውቀት ገና ተራራውን መንካት ያልጀመረውን የእውቀቱን ተራራ መዳሰስ ያልጀመረውን ሕዝብ ማየት ያስፈልጋል። ካለበለዚያ ስንመለስ እኛ ሕዝቡን አናገኘውም ማለት ነው።
ተመልካቾቻችን አሁንም ቆይታችሁን ከማንቂያ ደውል ስቱዲዮ እንድታደርጉ መልእክታችን ነው። እስቲ ከመልእክቱ በኋላ ተመልሰን እንመጣለን።